አብረን እንማር፣ አብረን እንለወጥ። አንድ ህፃን ልጅ እናቱ ሳንቲም ያስቀመጠችበት የሸክላ ጠርሙስ ውስጥ እጆቹን ከቶ ሳንቲሞቹን ለማውጣት ይታገል ጀመር። ብዙም ሳይቆይ እናቱ ወደ ክፍሉ ገባች። ልጇንም ከሸክላው ጋር ሲታገል ተመለከተችው። ማሙሽ፣ እሱ ጠርሙስ እንዳይሰበረብህ እጅህን አውጣ አለችው። ልጁም እናቱን ስለሚፈራት እጁን ለማውጣት ሞከረ። ነገር ግን የጠርሙሱ አንገት ጠባብ ስለነበር እጁን ማውጣት አልቻለም። እናቱም ልታግዘው ብትሞክር አልቻለችም። አባቱንም ለእርዳታ ጠራችው። አባቱም እጁን ቀስ ብሎ ለማውጣት ሞከረ። ሳሙናም ዘይትም አድርጎ ሞከረ። የልጁ እጅ ግን ሊወጣ አልቻለም። አባት ጠርሙሱን ሰብሮ ሚስቱን ማሳዘን አልፈለገምና ልጁን እንዲህ አለው፣ ልጄ እጅህን ካወጣ 2 ብር እሰጥሃለሁ አለው። ወዲያው ከጠርሙሱ ውስጥ ኪችል የሚል ድምፅ ተሰማና ልጁ እጁን አወጣው። እናትና አባት ተገርመው ምንድን ነው አሉት። ልጁም እጄ ሲወጣ ውስጥ ከነበረው ሳንቲም ጋር እንዲሆን ስለፈለግኩ ሳንቲሙን ጨብጨው ነበር አለ ይባላል። አንተ በህይወት ጨብጠህ ያዝከው የማታየው ጠርሙሱ ውስጥ ያለ ትንሽ ግን ነፃነትን የሚነጥቅ እጅህን ቆልፎ የሚይዝ ነው። ህፃኑ አባቱ ብር ሊሰጠው እንደሆነ ሲያውቅ ቀቀ ሁሉ ዛሬ አንተም የሚታይህንና ነፃነትን የሚሰጥህን ትልቁን መርጠህ ትላንትህን፣ ፍርሃትህን፣ ስጋትህን ልቀቀው። ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ ጥያቄ አለኝ። በህይወት ዋናው ነገር ምንድን ነው? የሁሉም ነገር መጨረሻ፣ ፍጻሜ፣ መዳረሻ ምንድን ነው? የሁሉንም ጥግ አስቡት እስኪ። ባካችሁ ትንሽ ደቂቃ ውሰዱና መጨረሻውን አስቡ። ሞት እንዳትሉኝ፣ ስለ ህይወት ነው እያወራን ያለ ነው። እስቲ ለምሳሌ ከራሳችሁ አልፋችሁ ለልጆቻችሁና ለልጅ ልጆቻችሁ ገንዘብ አስቀምጣችሁ የምትሹትን ህይወት እየኖራችሁ፣ የምትፈልጉትን እየሰራችሁ፣ የምትፈልጉበት ሀገር እየኖራችሁ፣ አግብታችሁ ወልዳችሁ ሁሉ ኖራችሁ ከዛ ምን ያንን ኑሮ ስትኖሩ ምን አይነት ስሜት ይሰማችኋል? ፍቅር፣ ሰላም፣ እረፍት፣ ደስታ፣ ልበ ሙሉነት። ለስኬት አቋራጭ መንገድ ይሄ ነው፣ ስሜት። ምክንያቱም የሁሉም ነገር ፍጻሜ ስሜት ነው። የሰው ልጅ ስሜቱን መቆጣጠር ከቻለ ምንም ማድረግና መቆጣጠር ይችላል። ከሁሉም ነገር ስሜቱ ነው የሚተርፍህ፣ ትርፍ ስሜት ነው። አሸናፊነት ስሜት፣ ተወዳጅነት ስሜት፣ ታዋቂነት ስሜት፣ እምነት ራሱ ስሜት ነው የሚሰጠን። የሁሉም ስርዓት ወግና ልማዶች ውጤታቸው ስሜት ነው። ሁሉም ጎበዝ ሰው ስንፍናን ያውቃል። ፍጻሜው ያማረለት ጀማሪ ነበር። መምህርም ተማሪ ነበር። አሸናፊ ወይንም ቻምፒዮኑ ወድቆ ያውቃል። ማንም ከማሸነፍ፣ ከማለፍ፣ ከማሳካት ስሜት ጋር በፍቅር የወደቀ መድረሱ አይቀርም። አንድ ሰውነቱን ለማስተካከል የሚሞክር ሰው የተወሰነ ለውጥ ካየ ምርጥ ሰውነት እስኪኖረው አያቆምም። ምክንያቱም የተስተካከለ አቋም ሳይኖረውና በተወሰነ መልኩ ያልተስተካከለ ሰውነት ስሜት ሰጥተውታልና ነው። ህይወትም እንዲሁ በስሜት ትዘወራለች። ባሪያ የሆንክለት ስሜት ምንድን ነው? ተኛ፣ ደበረኝ፣ ሲጋራ፣ አልኮል፣ ደከመኝ የሚለው ስሜትህ ጡንቻ ካለው ስራ፣ ተንቀሳቀስ፣ ይቻላል፣ ይሆናል፣ ሞክር፣ ደስ ይላል፣ ይሳካል የሚሉትን ስሜቶች ይደቁሳቸዋል። በጎ ስሜቶች በሰውነትህ ይሰልጥኑ፣ ፍቀድላቸው። ግን እኛ አይመጣምን ትተሽ ይመጣልን ያዢ በሚለው ብሂል ስጋት ሰልጥኖብናል። ነገን እንድንፈራ ሆነናል። የሁሉም ነገር ፍጻሜ ስሜት ነው ብለናል አይደል? ከሚሰማ ስሜት በላይ ማሰብ አትችልም። ሰው ደግሞ ሀሳቡን ይመስላል። ሁሌም ከሁኔታዎች ጋር ለሚሰሙን ስሜቶች ምላሽ መስጠት ከጀመርን ደግሞ ከንቱና መረጋጋት የማንችል፣ ለሆዳችን የተገዛን፣ ፍቅርን የማናውቅ፣ ሱሰኛ፣ ሴሰኛና የራሳችንን ዋጋ የማናውቅ ሰዎች እንሆናለን።
በእያንዳንዱ ሀሳባችን ውስጥ የምናገኘው ስሜት ጥርቅም ውጤት ነን። ምንም አይነት አስፈሪ ሁኔታ ቢገጥመን ስሜታችንን በጎ ካደረግን፣ በጎ ምላሽ መስጠት ከቻልን በህይወት የሚያቅተን ምንም ነገር አይኖርም። ያልገደለ ችግር ያጠነክርሃል አይደል የሚባለው? ውስጥህ በዚህ እምነት ከጠነከረ ሁልጊዜም ተጨማሪ የሚሰራ ነገር አለ። ሌላ መደሰቻ ብቻ ሳይሆን የሀሴት ምክንያት አለ። ተስፋ ማድረጊያ ምክንያት አለ። ይህን ስሜት ማቆየትህን እርግጠኛ ለመሆን ምንም ነገር አድርግ። ምን ያህል ስኬታማ እንደሆንክ ወይም ምን ያህል ገንዘብ እንዳገኘህ እንዳላገኘህ አይደለም። ይህ ምን ያህል ጠንካራ እንደሆንክ ስታውቅ የሚሰማ ስሜት ነው። ዛሬ ድንገት ያለህን ሁሉ ብታጣ ነገ መልሰህ የምታገኝበት ብቃት፣ ሁሉን የምታልፍበት ጠንካራ እምነት፣ የተደላደለና ኩርት ያለ መንፈስ ነው። ይህ ስሜት ካልተሰማችሁ በስተቀር እርካታውን ለመግለጽ ከባድ ነው። ሌላው የማናውቀው ነገር ግን ስሜታችንን፣ ህይወታችንን ከሚቆጣጠሩት ነገሮች አንዱ የገዛ ምላሳችን ነው። ጠንካራው ጡንቻ ምላሳችን አይደል? ስለ ነጋችን ወይም ስለ ወደፊት ዓላማችን መድረስ የምንፈልግበት መስራት የምንፈልገውን ነገር ቀድመን እናወራለን። ብዙዎቻችን ደግሞ በባህሪያችን አዲስ ነገርን አንፈልግም። በተለይም ሌላ ሰው ስለ አዲስ ነገር ሲያወራን ከምንቀበለው ይልቅ መጥፎ ጎኑ ወይንም የማንችልባቸውን ምክንያቶች ማግኘት ይቀለናል። የሰዎች አስተያየቶች ህልማችንን እንድንፈራ ያደርጋሉ። ሌላው ደግሞ ስለ ነገሩ አንዴ ተናግረን ካልተሳካ በሰዎች ዘንድ ውድቀታችንን ማሳወቅ የሚፈጥርብን ስሜት አለ። ቀናተኛና ማደጋችንን የማይሹ ሰዎችም ሁኔታውን ለማበላሸትና ነገሮች እንዲከብዱን ለማድረግ ምክንያት ሊሆኑ ይችላሉ። ሰዎች ከማንነታቸው ውጪ እኛ የምንፈልገው አይነት ሰው መስለው ለመቅረብ እድሉን እናመቻቻለን። ሁላችንም የመናገር አጋጣሚውን ስላገኘን እናወራለን። ጥቅም ኖረውም አልኖረውም ለሰዎች መረጃ እናጋራለን። በተለይም ደግሞ ፍርሃታችንን፣ ችግራችንን ሰዎች እንዲያዝኑልን ወይም እንዲረዱ ሊሆን ይችላል በሀዘን ስሜት ስናካፍል እንታያለን። በጎ አንደበት ቁጣን ታበርዳለች። ስለ ራሳችንም ሆነ ስለ ማንኛውም ጉዳይ በጎውን ማውራት ስሜታችንን በጎ ለማድረግ ይረዳናል። መልካም አስተሳሰብ ወይንም positive mindset ያለንበትን ሁኔታ አይለውጥም። ነገር ግን ያለንበትን ሁኔታ እንድናስተካክል ወይንም እንድንለውጥ አቅሙን ይሰጠናል። በጎ እናስብ፣ በጎ ስሜትን እናጋራ፣ ደስተኛ እንሁን። ህይወት መልካም ይሆናል። ቪዲዮ እንደወደዳችሁት ተስፋ እናደርጋለን። አብረን እንማር፣ አብረን እንለወጥ። አብረን እንማር፣ አብረን እንለወጥ።